የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ከጣቢያችን ጋር በነበራቸው ቆይታ ኢትዮጵያ ታላቅ ሕዝብና እምቅ የተፈጥሮ ጸጋ ያላት ሀገር እንደሆነች አንስተው አሁን ላይ ለሀገሪቱ የሚያስፈልጋት ያላትን ሀብት አቧራውን በማራገፍ መግለጥ እንደሆነ አስረድተዋል። ብልጽግና ፓርቲ በአንደኛ ጉባኤው ለመፈጸም ያስቀመጠው አቅጣጫም በአግባቡ የተፈጸመበት እንደሆነ በተለይ በአዲስ አበባ ከተማ የተከናወኑ የልማት ተግባራት ሕያው ማሳያ ናቸው ብለዋል። ፓርቲው በሀሳብ ልዕልና የኢትዮጵያን ሁለንተናዊ ብልጽግና ለማረጋገጥ ይዞ የተነሳውን ሀሳብ መተግበሩንም በተግባር እንደተመለከቱም አንስተዋል።
ድርጅታችን ያስቀመጣቸው አቅጣጫዎች በአዲስ አበባ ከተማ በማህበራዊ፣ በኢኮኖሚ፣ በፖለቲካ ዘርፍ የተከናወኑ ስራዎች በጥሩ በሚባል ደረጃ በጣም ወይም ጥርት ብሎ የብልጽግና ሀሳብ ከተገለጠባቸው አካባቢዎች አንዱ አዲስ አበባ መሆኑን ነው በጉብኝታችን ያረጋገጥነው። ብልጽግና በሀሳብ ልዕልና የኢትዮጵያን ሁለንተናዊ ብልጽግና አረጋግጣለሁ የሚል ፓርቲ ነው። በዚህም በአንደኛ ጉባኤ imagine እናደርጋለን፣ imagine ያደረግነውን ወደ እቅድ እንቀይራለን፣ ወደ እቅድ የቀየርነውን ደግሞ እንተገብራለን የሚል አቅጣጫ ነው ያስቀመጠው። ከዚህ አኳያ በተለይም በሌማት ትሩፋት፣ በከተማ ኮሪደር፣ በግብርና ከተማ ግብርና የተከናወኑ ስራዎች ከተቀመጠውም በላይ እጅግ አስደናቂ በሆነ ሁኔታ የተፈጸመ መሆኑን ነው በጉብኝታችን ያረጋገጥነው።
በአዲስ አበባ ከተማ ያለው ተሞክሮ በ56 የሀገሪቱ ከተሞች ተግባራዊ መደረጉንና እንደ ሀገርም ተጨባጭ ለውጥ በማምጣት ላይ መሆኑን ነግረውናል።
የአዲስ አበባ ተሞክሮ ተወስዶም በመላ ሀገሪቱ በተለያዩ ከተሞች ወደ 56 በሚደርሱ ከተሞች ላይ ተግባራዊ ተደርጓል። ያው ሰሞኑን እንዳያችሁት በጅማም፣ በአርባ ምንጭ፣ በአዋሳ፣ በተለያዩ የሀገሪቱ ከተሞች ሲመረቁ ነበር ኮሪደርና የኮሪደር ልማትና ይሄ ሁኔታ እየተስፋፋ ከሄደ በእርግጥም የብልጽግና አቅጣጫዎች ኢትዮጵያን ወደ ሁለንተናዊ ብልጽግና ሊያሸጋግሩ እንደሚችሉ መሰረት የጣሉ ስራዎችን ያየንበት ነው ብሎ መውሰድ ይቻላል።
እንደ ሀገር በሁሉም መስክ የተመዘገቡ ስኬቶችን አስፍቶ መሄድ ይገባል ያሉት ሚኒስትሩም እነዚህ ስኬቶች በቀጣይ ጠንካራ ውሳኔ ለማስተላለፍ ግብዓት እንደሚሆኑም አስረድተዋል።
በመላ ሀገሪቱ የተከናወኑ በጣም አስደናቂ የሆኑ የልማት ስራዎች እንደ አንድ ለቀጣይ አቅጣጫ ኢትዮጵያ በጣም ጠንካራ ውሳኔዎች ለማሳለፍ የሚያስችል ግብዓቱንም ሆኖ ይሄ የሚያገለግል ይሆናል ማለት ነው እና በአዲስ አበባ በተመለከትናቸው በሰው ተኮር ስራዎች እንዲሁም ደግሞ ከተማን ለነዋሪዎቿ ምቹ ማድረግ ተብሎ በተቀመጠው አኳያ ለከተማ ለነዋሪዎች ምቹ ማድረግ ማለት ለሁሉም የከተማ ነዋሪዎች የተመጣጠነ እድገት እንዲኖር፣ ለመካከለኛውም ድሃ ለሆነውም የህብረተሰብ ክፍል፣ ሀብታም ለሆነውም የህብረተሰብ ክፍል በሚስማማ መልኩ ከተማ እንዴት መገንባት እንዳለበት አዲስ አበባ በተጨባጭ ያሳየችበት ሁኔታ ነው ያለው። ይሄ ብቻ አይደለም። በአጠቃላይ ደግሞ የአዲስ አበባ በኮሪደር ልማት ስራ ስትሰራ የከተሞች የንግድ፣ የኢንቨስትመንት፣ የሸቀጦች እና የሰዎች ንቅናቄ የተሳለጠ እንዲሆን ለማድረግ ነው።
በኢትዮጵያ እየተገነቡ ያሉ ግዙፍ ፕሮጀክቶች በዓለም አቀፍ ደረጃም ተወዳዳሪ እንዲሆኑ ብልጽግና ፓርቲ ጥራትና ፍጥነት ላይ አተኩሮ እየሰራ መሆኑን ያነሱት ዶክተር ለገሰ ቱሉ በለሚ ኩራ ክፍለ ከተማ እየተገነባ ያለው ዓለም አቀፍ ኮንቬንሽን ከነዚህ መካከል ይጠቀሳል ብለዋል።
ለሚ ኩራ ክፍለ ከተማ እየተሰራ ያለው ዓለም አቀፍ ኮንቬንሽን በዓለማችን ካሉ የኤግዚቢሽን center ኦች ይሄኛው በመሬት ስፋቱም በአሰራሩም አጠቃላይ እየተዘረጋለት ባለው መሰረተ ልማት በአራተኛ ደረጃ የሚጠቀስ ነው። ስለዚህ ለከተማ ነዋሪዎች ብቻ ሳይሆን አዲስ አበባን ከዓለም ምርጦቹ ከተማዎች ወይም የዓለም ምርጦቹ ከተማዎች የሚኖራቸውን አይነት መሰረተ ልማት እየተገነባባት መሆኑን ነው ያየነው። እነዚህ ሁሉ ድምር ውጤቶች ሀሳብ፣ ቁርጠኝነት ያለው አመራር እንደዚሁም ደግሞ የህብረተሰብ የነቃ ተሳትፎ እና ፍላጎት አንድ ላይ ተደምሮ ያመጡት ውጤት መሆኑን ነው የተመለከትነው። ይህን ማጠናከርና ማጎልበት ያስፈልጋል። በእርግጥ የተጀመሩ ነገሮች ገና አሁን እየተገለጡ ነው እንጂ ያለቁ ጉዳዮች አይደሉም። ከዚህ በላይ በጣም ብዙ ነገሮች መስራት የሚጠበቅ ነው። ስለዚህ ጉባኤውም ከነዚህ ሁኔታዎች ተነስቶ አዳዲስ ውሳኔዎች፣ አቅጣጫዎች ያስቀምጣል ብለን ነው የምንጠብቀው።